እውነትና ንጋት እያደር ይጠራል ይባላል። ለመሆኑ ከስንት ዓመት በኋላ እውነቶት ይፋ ወጣ? ለአንዳንዶች እውነት የምትገለጠው በሕይወት እያሉ ይሆናል። አንዳንዶች ደግሞ አልፈው እውነቱ ፍንትው ብሎ ይወጣላቸዋል። ይህቺ ታሪኳን የምንነግራችሁ አትሌት እውነቷ ይፋ የሆነላት ከ10 ዓመታት በኋላ ነው። ሀቁ ሲገለጥ በእጥፍ ተሸልማለች፣ በእጅጉ ከብራለች። ይህቺ ታሪኳን የምንነግራችሁ ሰው አትሌት ብዙነሽ ዳባ ትባላለች። ታሪኩ ወደ 2014 የቦስተን ማራቶን ይወስደናል። የሀገራችን እንቁዋ አትሌት ብዙነሽ ዳባ በዚህ የማራቶን ውድድር ላይ ተሳተፈች። በብርቱ ተፎካከረች። የ2014ቱን የቦስተን ማራቶንን በሶስተኛ ደረጃ አጠናቀሻል ተባለች። የነሐስ ሜዳሊያውን ተቀብላ ወደ ቤቷ ገባች። ታሪኩ የሚጀምረው ግን ከ10 ዓመታት በኋላ ነው። ያኔ የነሐስ ሜዳሊያውን የተቀበልሽው እውነትሽ ተሸፍኖ ነው ተባለች። አንደኛና ሁለተኛ የወጡት ዶፒንግ ወይንም ጸረ አበረታች መድኃኒት ተጠቅመው ነው፣ አንቺ የወርቅ ደረጃው ይገባሻል ተባለች። ከያኔው በእጥፉ ላቀች፣ ከበረች፣ በሽልማት ተንበሸበሸች። ይህንን መረጃ የሰማነው ትላንትና ነው። የቦስተን ማራቶን ያዘጋጀው የቦስተን አትሌቲክስ ማህበር የሚመራው ለ40 ዓመታት በዶፒንግ ወንጀሎች ላይ ብርቱ ፉክክር የሚያደርገው ድርጅት ትላንትና ማጣሪያ አድርግ ያለው ብዙነሽ ዳባ ትልቅ ክብርና ሽልማት ይገባታል፣ የአንደኝነት ቦታውም የሷ ነው፣ ትልቁ ሽልማትም ይገባታል ሲል ከ10 ዓመታት በኋላ ተደብቆ የነበረውን እውነት ይፋ አድርገውታል። የዛን ጊዜ የብዙነሽ ዳባ እውነት ሰራቂዎቹ የኬንያ አትሌቶች ናቸው። ኬንያዊቷ ሪታ ጄፕቱ እና ዲያና ነበሩ በአንደኝነትና በሁለተኝነት ውድድራቸውን ያጠናቀቁት። ኢትዮጵያዊቷ ሯጭ ብዙነሽ ዳባ ደግሞ ኬንያዊቶቹን ተከትላ በሶስተኝነት ደረጃውን ተረከበች። የ2014ቱ የቦስተን ማራቶን በዚህ መንገድ ተጠናቀቀ። ብዙነሽ ዳባ 25,000 ዶላር ሶስተኛ ለወጣችበት ተሸለመች። ከ10 ዓመታት በኋላ ይሄ ሀቅ ተበረበረ፣ ተፈተሸ፣ ተደረሰበት። ብዙነሽ ዳባ ንጹህ ላቧ፣ ብርቱ ትግሏ የአንደኝነት ደረጃ እንጂ የሶስተኝነት ደረጃ አይገባውም ተባለ። የ100,000 ዶላር ገንዘብ ተሸላሚ ለመሆን በቃች። የአንደኝነት ደረጃ የቦስተን ማራቶን የአሸናፊነትን ገድል ይኸው ይገባሻል ተባለች። ይህ ሽልማት በጃንዋሪ ወር ትቀበለዋለች ተብሎ እየተጠበቀ ነው። ነገሩ የሆነው እንዲህ ነው። ትልቅ ሽልማትን ለማግኘት፣ ትልቅ ክብርን ለመካፈል በማይገባቸው መንገድ የተጓዙ፣ በማይፈለገው መንገድ የተመላለሱ ብዙዎች ናቸው። ኬንያውያኖቹ አትሌቶችም ይሄንን አደረጉ። የብዙነሽ ዳባን እውነትና ልፋት ደበቁ። 10 ዓመታት ጠብቆ ግን እውነቱ ይፋ ወጣ። ይህንን እውነት ማውጣት ብዙ ፈታኝ ነበር ይላሉ ጃክ፣ ይሄንን ድርጅት የሚመሩት ዋና ስራ አስፈጻሚ ጋዜጣዊ መግለጫውን በሰጡበት ወቅት። የኛ ተነሳሽነት ዓላማው ንጹህ አትሌቶችን ተገቢውን ካሳ እንዲያገኙ ማድረግ ነው። የሽልማት ገንዘቡን መልሶ ማግኘትና ማከፋፈል እጅግ ፈታኝ ነው። ቢሆንም ግን ፍትሐዊ ውድድርን ማስቀጠል አስፈላጊ ነው፣ ግድ ነው ብለዋል። የብዙነሽ ዳባ መጭበርበር የደረሳቸው በርካቶች ናቸው። በቦስተን ማራቶን ብቻ ከ80 በላይ ሯጮች የማይገባ ጥቅምን በፈለጉ ሯጮች ምክንያት ክብራቸውንና ንጹህ ላባቸውን አጥተዋል። የደረጃ ሰንጠረዥ ውስጥ ሳይካተቱ፣ ስማቸው ከፍ ሳይል በወቅቱ ማግኘት የነበረባቸውን ሽልማትና ጥቅማ ጥቅም ሳያገኙ አልፈዋል። በድምሩ 300,000 ዶላር እንቀበላለን እያሉ ነው ከአጭበርባሪዎች። ዶፒንግ ትልቅ ወንጀል ነው። አትሌቶች ካሳ ይገባቸዋል። ያኔ ደግሞ ያልተገባቸውን የተቀበሉ ሁሉ ሊቀጡ ይገባል ይላሉ እኚህ አትሌቲክሱን በበላይነት የሚመሩት በዓለም ጸረ አበረታች ዶፒንግ ድርጅት ጋር በመተባበር መግለጫውን ያወጡት ሰው። በነገራችን ላይ ዶፒንግ የብዙዎች የራስ ምታት ነው። በዶፒንግ ውስጥ አልፈው ያልተገባቸውን እየተቀበሉ ብዙዎች ናቸው። ልክ እንደ ሀገራችን ልጅ ብዙነሽ ዳባ ሁሉ በአትሌቲክሱ መንደር ደረጃቸውን ተነጥቀው ከዓመታት በኋላ ይሄ ይገባቸዋል እየተባሉ አሉ። እዚህ ጋር አበባ አረጋዊን እናንሳ። የነሐስ ሜዳሊያ ያገኘችበትን ውድድር ነው የምናስታውሰው። በፈረንጆቹ 2012 በለንደን በተካሄደው የኦሎምፒክ ጨዋታ ኢትዮጵያን በ1500 ሜትር ወከለች። አትሌት አበባ አረጋዊ ከ12 ዓመታት በኋላ ያገኘሽው ሜዳሊያ ተሻሽሎልሻል ተባለች። አትሌቷ ከ12 ዓመታት በፊት በለንደን በተካሄደው የ1500 ሜትር የሴቶች የፍጻሜ ውድድር አምስተኛ ደረጃን ይዛ አጠናቃ ነበረ። ይሁን እንጂ በውጤቱ ተሳትፎ የነበራቸው ሌሎች አትሌቶች በተለያዩ ምክንያቶች በዓለም አቀፉ የኦሎምፒክ ኮሚቴ ውጤታቸው ተሰረዘ። ይህንን ተከትሎ በወቅቱ አምስተኛ ደረጃን ይዛ ያጠናቀቀችው አትሌት አበባ አረጋዊ ደረጃዋ ወደ ሶስተኛ ደረጃ ከፍ አለ። ከ12 ዓመታት በኋላ ለሀገሯ ያመጣችው የነሐስ ሜዳሊያ እንድትረከብ ተደረገ። ይህ የቅርብ ጊዜ ትውስታችን ነው። አትሌቷ ሜዳሊያዋን በፓሪስ ኦሎምፒክ የመዝጊያ ዝግጅት ላይ ነበረ ሜዳሊያዋን ተገኝታ በክብር መቀበል የቻለችው። አሁን ወደ ብዙነሽ ታሪክ እንመለስ። ብዙነሽ ዳባ በተለያዩ ውድድሮች ሀገሯን ወክላለች። አሁን የ37 ዓመት አትሌት ናት። ከዚህ በፊት በተሳተፈችባቸው የሩጫ ውድድሮች ድንቅ ብቃት ማስመስከር ችላለች። የረጅም ርቀት የሩጫ ውድድር ለብዙነሽ ዳባ የሚሆናት ውድድር እንደሆነ ብዙዎች ይመሰክሩላታል። ከቦስተን ማራቶን የአሸናፊነት ታሪኳ እንነሳ። ባለድል የሆነችበት የቦስተን ማራቶን ውድድሯን የፈጸመችበት ሰዓትም ከዓመታት በኋላ እያስደነቃት ይገኛል። ይህቺ የረጅም ርቀት ሯጭ በ2011 በተካሄደው የኒውዮርክ ሲቲ ማራቶን ላይም ጥሩ ሰዓት በማስመዝገብ ነበር ውድድሯን ያጠናቀቀችው። 2 ሰዓት ከ23 ደቂቃ ከ19 ሰከንድ ውድድሯን የጨረሰችበት በወቅቱ ምርጡ እየተባለላት ጊዜን ነበረ። በቦስተን፣ በሂውስተን ማራቶን እንዲሁም በሌሎች የማራቶን ውድድሮችም 2012 የደመቀችባቸው ጊዜዎች ነበሩ። ብዙነሽ 2014 በተካሄደው የዎል ስትሪት ጆርናል የአትሌቶች ውድድር ላይ ዓመቱን በጥሩነት የፈጸመች ምርጥ አትሌት በሚል መርጧታል። November 2 2014 በዘጠነኝነት ደረጃ ላይ ያጠናቀቀችው የኒውዮርክ ሲቲ የማራቶን ውድድር 2 ሰዓት ከ31 ደቂቃ ከ40 ሰከንድ የገባችበት ጊዜ ነበረ። ከአመት አመት ራሷን በማሻሻል ምርጥ ብቃቷን ማስመስከር የቻለችው ይህቺ አትሌት ከ10 ዓመታት በኋላ አሸናፊነቱም ተመልሶላታል። ልክ እንደ ብዙነሽ ዳባ ሁሉ የሀገራችን ልጅ የነበረችው አበባ አረጋዊ ከረጅም ዓመታት በኋላም ቢሆን ከ12 ዓመታት በኋላ ልክ እንደ ብዙነሽ ዳባ ሁሉ የአሸናፊነት ክብሩ ለሷም ተመልሶላታል። አሁን ዙሪክ ላይ ትገኛለች። በአውሮፓ አትሌቲክስ ሻምፒዮንሺፕ ምርጥ ብቃት ከሚያሳዩ አትሌቶች መካከል አንዷ ናት። ለስዊድን የምትሮጠው ትውልደ ኢትዮጵያዊቷ አበባ አረጋዊ በአጭር ሜትር የሩጫ ውድድሮች ጀምራ አሁን በረጅም ርቀትም ኢትዮጵያን አኩርታለች። ለስዊድንም ጥሩ የሚባል ተሳትፎን እያረገች ትገኛለች። ሜዳሊያዋን እንመልከት። በኦሎምፒክ ያሳየችውን ክብሯን እንመልከት። የ2012ቱ የ1500 ሜትር ሶስተኛ ደረጃን ይዛ ያጠናቀቀችበት ነው። 2013 ሞስኮ ላይ በተካሄደው የ World Championship ለመጀመሪያ ጊዜ ስዊድንን በመወከል ተሳተፈች። በ1500 ሜትር የወርቅ ሜዳሊያ ማምጣት ቻለች። በዓለም አቀፍ የቤት ውስጥ ሻምፒዮና 2014 ላይ የወርቅ ሜዳሊያ ባለቤት ሆነች። የዳይመንድ ሊግ የ2012 እና የ2013 አሸናፊም ነበረች። በአንደኝነት 2014 ዙሪክ ላይ በ1500 ሜትር የ silver ሜዳሊያ ባለቤት ሆነች። በአውሮፓ የቤት ውስጥ ሻምፒዮና ብዙነሽ ዳባ ከ10 ዓመት በኋላ፣ አበባ አረጋዊ ከ12 ዓመት በኋላ ሀቃቸው ተመልሳለች። እኛም ታሪካቸውን እንዲነገርናችሁ ሀሳብ አስተያየታችሁን comment ላይ አስፍሩልን። እውነት ተደብቃ አትቀርም ብለናል። እናንተስ ምን ትላላችሁ?